ሳልጠግበው አጣሁ መላክ፣ አይቼ ሳልጠግበው፣ አይቼ ሳልጠግበው አጣሁ መላክ። ይሁዴን የልቤን የአንጀቴን የአንጀቴን ልንገርህ ህመሜ፣ ይሁዴን የልቤን የአንጀቴን የአንጀቴን ልንገርህ ህመሜ። ትዝታና ብዬ መውደድ አቦጊዳ እንሰፈረዋለሁ እንደ ብድር ዕዳ፣ ማዘንም መተከዝ ሆነ ፋንታዬ፣ እንዴት አደርጋለሁ ይቻለው ገላዬ፣ እንዴት አደርጋለሁ ይቻለው ገላዬ። ትዝታዬ ትዝታ ይከፋል፣ ትዝታዬ በሐምሌ ወጄ፣ ትዝታዬ እንዴት እከርማለሁ፣ ትዝታዬ በናፍቆት ቀለብ፣ ትዝታዬ ገና በልጅነት፣ ትዝታዬ በለጋነት ዕድሜ፣ ትዝታዬ ታየው ከመውደድ በር፣ ትዝታዬ ምርኩዝ ይዤ ቆሜ። ብዙ ነው ብዙ ነው ብዙ ነው መውደዱ፣ ብዙ ነው መውደዱን የማስተዋል፣ ብዙ ነው ብዙ ነው ብዙ ነው ነገሩ፣ ብዙ ነው ነገሩን የማስተዋል፣ ብዙ ነው ነገሩን የማስተዋል።
ባህሌን ባህሌን ያደጉበትን እኔ ወደዋለሁ፣ የአገሬን የአገሬን እኔስ የአገሬን እጠብቀዋለሁ ባህሉን ወጉን። እንጫወት ተጫወቱ፣ እንጫወት ተጫወቱ፣ በአገሬ ወግ አግባብ እንመር እንዋብ ሆይ፣ በአገሬ ትዝታ የባህል ጨዋታ ሆይ። ድሪያሽን ክታብ አልቦ ብራምባር የታቦት ንግሱ የቀየው አድባር ገና እንቁጣጣሽ መስቀል ፋሲካ አበባ ሲለብስ ምድሩ ሲፈካ የባህሉን ስጡኝ ነጠላ ወገብ የልሰር ተጫዋች በሉኝ ልጨፍር ልመር ልነሳ ደግሞ
አድዋ ማለት ኧረ እባካችሁ።
አድዋ ምንድን ነው?
አድዋ ኧረ አላውቅም እባክሽ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በደርግ።
አድዋ ድልድይ የሚባለው የት አካባቢ ነው የሚገኘው?
ድልድይ እዚህ ነው፣ ሰባ ደረጃ።
አድዋ ድልድይ የሚገኘው ሰባ ደረጃ ጋር። እሺ፣ በማን ዘመነ መንግስት የተደረገ ጦርነት ነው?
አድዋ በኃይለ ሥላሴ።
በማን ዘመነ መንግስት የተደረገ ጦርነት ነው?
በአፄ ዮሐንስ።
ይሄ ጦርነት ታዲያ በማን ጊዜ የተደረገ ጦርነት ነው?
እንዴት በአባቶቻችን ነው። እኔ በዛ ዘመን አልተወለድኩም፣ ግን ታሪኩን ሰማዋለሁ።
በማን ዘመን የተደረገ ጦርነት ነው?
በማ ዘመን በበላይ ዘለቀ።
ይህ ምን አለ የተሰኘው ፕሮግራማችን ነው። እንግዲህ እንደተለመደው በአንዳንድ ቦታዎች ላይ ዞር ዞር እያልኩኝ አዝናኝ አዝናኝ ጥያቄዎችን ለእግረ መንገደኞች ሰዎች አቀርባለሁ። እስቲ እንግዲህ ጥያቄዎችን ማን ነው የሚመልሰው? እንደተለመደው ማን ነው ደግሞ የሚያዝናና አብረን የምናየው ይሆናል። Subscribe ያላደረጋችሁ subscribe አድርጉ፣ comment፣ like፣ share እንዳትረሱ። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ስምህ ማን ልበል?
ቢኒያም።
ሰላም ጤና ይስጥልኝ፣ እንዴት ነህ?
ሰላም ነው።
ስምህ ማን ልበል?
የማነ።
ሰላም ጤና ይስጥልኝ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
እግዚአብሔር ይመስገን። ስምህ ማን ልበል?
ስሜ ጌታሱ ተገኘ እባላለሁ።
እንዴት ነህ? ደህና ነህ?
ደህና።
ስምህ ማን ልበል?
ዳዊት ፉዚ ይባላለሁ።
ሰላም ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ስምሽ ማን ልበል?
ዳግማዊ ፈጠነ።
ሰላም ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን ልበል?
በጸሎት።
እሺ በጸሎት። እንግዲህ አሁን የምንገኘው ታላቁን የአድዋ በዓል እያከበርን ነውና በመጀመሪያ የአድዋ በዓል ስታስቢ ምን ይሰማሻል?
የአድዋ በዓል ሳስበው ራሱ ኢትዮጵያዊነቴ በጣም ያስደስተኛል። ማለት በቃ አድዋ ማለት እኛ ለቆምንባት ምድር አባቶቻችን የከፈሉት ነገር ምናምን ሳስበው በጣም በጣም በቃ ኢትዮጵያዊነት ያስደስተኛል።
ምን ማለት ነው አድዋ
ማለት? ጣሊያን መታ እኛን ለማፈራረስ በመጣችበት ጊዜ አባቶቻችን ሄደው እሷን ተዋግተው መጥተው ኢትዮጵያን እንደዚህ አድርገው ስላቆማት ሳስበው ራሱ በጣም ደስ ይለኛል።
ስያሜው ምንድን ነው? ከምን የመጣ ነው የአድዋ በዓል?
እሱን አላውቅም።
መጀመሪያ ስለ አድዋ ምን ታስባለህ? ምን ይሰማል?
አድዋ ማለት ያው የቆየ ማለት አድዋ ማለት እናት አባቶቻችን ያቆዩልንን እኛ ደግሞ ደስ ይላል ብቻ ያው እንደዚህ።
ምንድን ነው አድዋ?
አድዋ ማለት ኧረ እባካችሁ።
አድዋ ምንድን ነው?
አድዋ ኧረ አላውቅም እባክሽ።
የአድዋ በዓል ስታስበው ምን ይሰማሃል?
በመዋጋት ነው። በመዋጋት።
ምን ይሰማሃል? ውስጥ ስታስበው ምን ይሰማሃል?
እንደ አፄ ሚኒሊክ እነሱ አሉ አሁን ለኛ ብለው ኢትዮጵያ እንዳትሸነፍ ብለው ሲዋጉ ለኛ ብለው መስዋዕትን አድርገዋል። ለዛ እንደሱ ይመስለኛል።
አባቶቻችን ለኛ ያመጡልን ትውልድ ወደ ትውልድ ያስተላለፉልን በዓል ነው እና በቃ የአባቶቻችን ጀግንነት ለኛ የመጣልን መሆኑን ነው የማስታውሰው።
ምን ይሰማሻል ስለ አድዋ ስታስቢ?
በቃ ማለት ሀገራችን በጀግና እንደተሞላችና ለኛ እኛ ደግሞ ለትውልዳችን በጥሩ ሁኔታ ማስተላለፍ እንዳለብን ይሰማኛል።
የአድዋ እንግዲህ ያው እኔ ጀግንነት ነው የሚሰማኝ። የጥቁር ሕዝብ እንደ ሰው እኩል የተቆጠረበት ማለት ነው። ምዕራባውያን ያው ራሳቸውን ከፍ አድርገው ሌላው ጥቁር ሕዝብ እንደ ሰው ስለማይቆጥሩ ያን ጊዜ በኢምፔሪያሊዝም ዘመን እንግዲህ እኛንም እንደሌላው አፍሪካውያን ቅኝ ሊገዙን መጥተው አፍረው የተመለሱበት ድል ነው የአፍሪካ የአድዋ ድል ማለት ነው። እና ለኔ ኩራት ነው የሚሰማኝ አድዋ።
ምን ማለት ነው? ከስሙ ስያሜው ምን ማለት ነው አድዋ?
አድዋ እንግዲህ የተራራ ስም ነው። ትግራይ ውስጥ የሚገኝ ተራራ ነው። በሱ ያው ጦርነቱ እዛ አካባቢ ስለነበረ ድሉም እዛው ስለተገኘ ከተራራው በመነሳት ያው ነው ስያሜውም የተሰጠው ማለት ነው።